በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ መድኃኔ ዓለም አምላካችን መድኃኒታችን የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። ቸሪቱ እመቤታችን ወላዲተ አምላክ ማርያም፣ ቅዱስ መስቀሉ ቅዱሳኑ ያከበራቸው ሁሉ ስማቸው የከበረ የተመሰገነ ይሁን። በአማን ተንሥአ መድኃኒነ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በእውነት ተነስቷል፣ ሞትን ድል አድርጓል፣ የትንሣኤውን ብርሃን ገልጧል፣ ሐዋርያቱን ወደ ዓለም ልኳል። ክርስቶስ መድኃኒታችን እኛን አድኗል። ስለዚህም ቅዱስ ስሙ የተመሰገነ ይሁን። ዛሬም እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። የንጹሐንን በረከት የእመቤታችን ጣዕሟን ፍቅሯን ቸሩ መድኃኔ ዓለም ያሳድርብን፣ በቸርነቱ ይማረን። እንግዲህ ዛሬ ግንቦት 28 ቀን ነው። በዚህ ዕለት ስላሉ ቅዱሳን ከቅዱስ መጽሐፍ ኃይለ ቃል ወስደን እንማራለን። ዛሬ እስኪ ቅዱሳንን ስለማገልገል ጥቂት ነገሮችን እናንሳ። ብርሃነ ዓለም ቅዱስ ጳውሎስ ወደ ሮሜ ሰዎች በጻፈላቸው መልእክቱ በምዕራፍ 15ኛው ምዕራፍ ላይ የተናገረውን ኃይለ ቃል ዛሬ ለመነሻ እናደርጋለን። አስተበቋክሙ ኀዊነ በእግዚእነ ኢየሱስ ክርስቶስ፣ ወንድሞቻችን በኢየሱስ ክርስቶስ በመድኃኒታችን ፍቅር እለምናችኋለሁ። ወበፍቅረ መንፈስ ቅዱስ፣ በመንፈስ ቅዱስ ፍቅርም እለምናችኋለሁ። ትሳሉ ሊተ በጸሎትክሙ ሀበ እግዚአብሔር፣ በጸሎታችሁ በአማላጅነታችሁ እንድትረዱ በጸሎታችሁ እንድታስቡኝ እንድትለምኑልኝ እግዚአብሔርን እማልዳችኋለሁ። ከመ ያድኅነኒ እማላውያን እለ ብሔረ ይሁዳ፣ በይሁዳ አውራጃ ካሉ ከካዱ ክርስቶስን ከካዱ ሰዎች ክርስቶስን ከማያምኑ ሰዎች እግዚአብሔር እንዲያድነኝ። ወከመ አስምሮሙ ለቅዱሳን እለ በኢየሩሳሌም፣ በኢየሩሳሌም የሚኖሩ ቅዱሳንንም ደስ አሰኛቸው ዘንድ። ከመ እምጻእ ኀቤክሙ በፍስሐ፣ ደስ ብሎኝ ወደ እናንተ እመለስ ዘንድ። ወአዕርፍ ምስሌክሙ በፈቃደ እግዚአብሔር፣ ከእናንተም ጋር ደስ ብሎኝ አርፍ ዘንድ። ወአምላከ ሰላም ይሃሉ ምስሌክሙ አሜን ይላል። የሰላም ጌታ የሰላም አምላክ ከእናንተ ጋር ይሁን ለዘላለሙ አሜን ይላል። አማርኛውን እናንብበው። ቁጥር 30 ጀምሮ በጥሬ አማርኛ ማለት ነው። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 15 ቁጥር 30 ያው እስከ 33 ነው ንባቡ ያለው። ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር እለምናችኋለሁ። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙም እድን ዘንድ ለኢየሩሳሌምም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ። የሰላም አምላክ ከሁላችን ጋር ይሁን አሜን ይላል። እንግዲህ መነሻ እንዲሆነን አገልግሎት የቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ የሚለውን እንያዝ። እንግዲህ ቅዱሳንን ስለማገልገል ነው ዛሬ የምንነጋገር። እግረ መንገዳችን እግዚአብሔርን በማገልገል ከተመሰገኑ ቅዱሳን መካከል ስሟ የአገልግሎት ስሟ ስለማይታወቅ በአገልግሎት ስሟ የምትጠራው አመተ ክርስቶስንም እናስባለን። ቅድስት አመተ ክርስቶስ ከዚህ በፊት ታሪኳን ደጋግመን አውስተናል። በቅዱስ ስንክሳር በሌሎች መጻሕፍትም አለ። የዚህች እናት ታሪክ ይታወቃል። ብዙዎቻችን ያው ከዚህ በፊት ስለተነጋገርን ታውቃላችሁ። አመተ ክርስቶስ መጠሪያ ስሟ ሳይሆን ስሟን ማወቅ ስላልተቻለ አባታችን አባ ዳንኤል ገድሏን ሲጽፍ አመተ ክርስቶስ እያለ ተጠቀመ፣ የክርስቶስ አገልጋይ እያለ እና በእውነቱ ይችንም እናት እናስባለን። እንግዲህ በቀጥታ ወደ ትምህርታችን እንገባለን። ሌላ ነገር ውስጥ ጊዜያችን ሳንወስድ ማለት ነው። አንዳንድ ጊዜ መግቢያ የተባለ ሰዓት ይሄዳል። ፈቃድ እግዚአብሔር ሲሆን ነው መግቢያ የሚገኘው።
ለሁሉም ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ሰዎች ይህንን መልእክት ዛሬ የምናውቀውን 16 ምዕራፍ ያለውን በእናታችን በቅድስት ፌቤን እጅ የተላከውን ከቆሮንቶስ ቀጥታ ወደ ሮም የተላከውን ይህንን መልእክት በእስር ቤት እያለ እንደ ጻፈው የሚታመነው ይህንን መልእክት እናታችን ቅድስት ፌቤን ከክንክርኤስ ወይም ከክንክራኦስ ከሚባል ስፍራ ካለች ቤተክርስቲያን ተነስታ በነገረችው መሰረት መንፈስ ቅዱስ እንዳለበመው መንፈስ ቅዱስ እንደገለጠለት መጠን 16ቱ ምዕራፍ ጽፏል። ምናልባትም ከቅዱስ ጳውሎስ መልእክቶች በጣም ደገኛው መልእክት ብለው አባቶቻችን በመጀመሪያ እንዲነበብ አድርገዋል። ግብረ ሐዋርያትን ካነበብን በኋላ ወንጌል፣ ግብረ ሐዋርያት፣ ከዛ የቅዱስ ጳውሎስ መልእክት ለሮም ሰዎች ነው የሚመጣው። እንግዲህ መልእክቱ በአብዛኛው የሚናገረው በወቅቱ በሮም ከተማ ውስጥ ከአሕዛብ የተመለሱትና ከአይሁድ የተመለሱ ክርስቲያኖች በየራሳቸው የፈጠሩት ችግር ስለነበረ እነሱን ስለመምከር፣ ስለመገሰጽ፣ ምክር እዝናት ስለመስጠትና ከዚያም አልፎ ደግሞ አቅማቸውና ልካቸውን እንዲያውቁ ነው። አይሁድን በሚገባቸው ቋንቋ ቅዱስ ጳውሎስ ቅዱስ ጳውሎስ ነውና እንግዲህ በሚገባቸው ቋንቋ አይሁድን ልካቸውን እንዲያውቁ ነግሯቸዋል። ከመጠናቸው እንዳያልፉ፣ አሕዛብንም ልካቸው እንዲያውቁ ነግሯቸዋል። ተግሳጽ ጽፎላቸዋል። ጠንከር ባሉ ኃይለ ቃላት ማለት ነው። ቅዱስ ጳውሎስ ሲጠቀም ፍጹም ትሁት ግን ደግሞ ጠንከር ያሉ መንፈሳዊ ኃይለ ቃላትን ይጠቀማል። በጣም ጠንከር ያሉ ታውቃላችሁ። እና በእውነቱ በዚህ በሮም መልእክቱ ብቻ አይደለም፣ በሌሎችም ስፍራዎች ሁሉ እንደሱ ብቻ አይደለም። ፍርድ ራሱ አሁን በቆሮንቶስ ሰዎች ሲናገር አንዱን በጣም እንግዲህ የአባቱን ሚስት ወይም የእንጀራ እናቱን እስከ ማግባት የደረሰውን ሰው እንዴት ያለ ቁርጥ ፍርድ እንደፈረደበት አይታችኋል። ለምን ቢባል እንዲህ ያለ ቅጣት ቅዱስ ጳውሎስ ለምንድን ነው ሊቀጣው የፈለገም? አልጨከነበትም ወይ ብሎ የሚያስብ ሰው ካለ አልጨከነበትም። ምክንያቱም ነፍሱ ትድን ዘንድ ነው ስጋው እንዲቀጣ ያደረገ። ለሁሉም ደግሞ የዘመናችን ትልቁ በሽታ እንደምታውቁት ለሰዎች ነፍስ የሚያስብ ሰው በተለይ አገልጋይ በቤተክርስቲያናችን ቁጥር አንሶብናል። ምንም ነገር ሲናገር እንደዚህ ብዬ ብናገር ምእመናን ይከፋቸው ሆይ፣ ምእመናን የሚለውን ራሱ ያው በትምህርተ ጥቅስ ውስጥ አስገብታችሁ እዩልኝ። ምእመን የሚባሉ ጥቂት ሰዎች ናቸው እንጂ የኔ ቢጤ ኃላፊ አግዳሚ ሁሉ ምእመን የሚባለው በከንቱ ነው። በከንቱ ነው የምንባለው። ምእመን በእውነት ምእመን ትልቅ ማዕረግ ነው። ትልቅ የቅድስና ማዕረግ ነው። ለምን ቢባል ይህንን ታውቁ ዘንድ ቅዱስ ጳውሎስ ከማስምሮሙ ለቅዱሳን እለ በኢየሩሳሌም ያለውን ሲተረጉሙ ሊቃውንት ምን ይሉታል? በኢየሩሳሌም ያሉ ምእመናንን ብለውታል። ቅዱሳን ያለውን ምእመናን ብለው ተርጉሞታል። ለምን? አንድ ሰው ምእመን ከሆነ ቅዱስ ነውና ምን ይጎለዋል? ስለዚህ ከቅድስና ማዕረግ ሳይደርስ አንድ ሰው ምእመን ሊባል አይችልም። ምክንያቱም ምእመን ማለት ያቺ ንጽሕት የሆነች ኢየሱስ ክርስቶስ አካል ናት። ቤተ ክርስቲያን ማለት ምእመን፣ ቤተ ክርስቲያን ብሂል ምእመን ብሂል እንዲሉ አባቶቻችን ቤተ ክርስቲያን ማለት ምእመን ማለት ነው። እና አንድ ሰው ምእመን ለመባል ማዕረግ ቅድስና ሳይኖረው አይበቃም። ስለተጠመቀ ብቻ፣ አንገቱ ላይ ማተብ ስላለው፣ ነጠላ ስለለበሰ፣ ቤተክርስቲያን ስለተመላለሰ ብቻ ምእመን ተብሎ አይጠራም። የማታለያ ቃል ይመስለኛል። እኔ አንዳንድ ጊዜ መድረክ ላይ ምእመናን ብለን ስንጠቀም እነዚህ ወንድም እህቶቻችን እናት አባቶቻችን እየደለልናቸው እያታለልናቸው ይመስለኛል። የሌላቸውን ማዕረግ ማለት ነው። ልክ አንድ ሰው ሲያስተምር ቅዱሳን ወገኖቻችን እያሉ አንድ ትልቅ ሰው ሲያስተምሩ እና ግራ ገባኝ እያዳመጥኩኝ፣ ቅዱሳን ወገኖቻችን እያሉ ያስተምራሉ። እና እኒህ ሰው እኛም ማናቸው ስውራንን ነው እያስተማሩ ያለው እኛን ነው። ለምሳሌ ከዛ ውስጥ ነው ያለው፣ ሌሎችም አሉ የኔ ቢጤዎች ብዙ ሰዎች እንተዋወቃለን እዚያ ያለና ቅዱሳን ወገኖቻችን እያሉና ለበቁት ነው እየተናገሩ ያሉ እንዳልል ሰውየው ማን እንደሆኑም ይታወቃሉ። ያው የምታውቁት ነው። ከተማ የገባ መነኩሴ መጨረሻው ምን እንደሆነ ስለምታውቁት ዞሮ ዞሮ ያም ከተማ ገብቶ መነኩሴ ደግሞ መድረክ ወጥቶ እየሰበከ ማለት ነው። እንግዲህ ሌላ እንዲያው ኮተቱን ልተወውና ዋናው ትልቁ ነገር እሱን እንድናስበው ብዬ ነው። ምእመን የሚለው ቃል ምን ያህል ክቡር እንደሆነ፣ ምን ያህል ክቡር እንደሆነ፣ ምን ያህል ታላቅ ገናና ስም እንደሆነ፣ ቅድስና ላላቸው አባቶች እናቶቻችን ሲሰጥ የነበረ ስም እንደሆነ እንድናውቀው ብዬ ነው። ምክንያቱም ምእመን ማለት ፍጹም ታማኝ፣ የሚያምን የሚታመን፣ ፍጹም የሚያምን ፍጹም የሚታመን ማለት ነው። የሚያምን ፈጣሪውን እግዚአብሔርን በፍጹም ልቡ የሚያምን፣ ያም ማለት ጌታ ከተናገረው በቅዱስ ማቴዎስ ወንጌል ለመብክሙ ሃይማኖት መጠነጠተ ሰናፔ፣ ሰናፍጭ ቅንጣት ታክል እምነት ቢኖራችሁ ብሎ ሰናፍጭ ምን ትንሽ ቅንጣት ብትሆን ፍጹም ናት፣ ፍጹም ናት በራሷ። ስለዚህ ፍጹም እምነት ያለው ነው ለመብክሙ ሃይማኖት ብሎ ካለው የደረሰ ወይም ደግሞ ኩሉ ይትካሀል ለዘየአምን ለሚያምን ሁሉ ይቻላል ብሎ ስለ እምነት ጌታም ቅዱስ ጳውሎስም ብዙ አስተምረዋል፣ ሌሎች ቅዱሳንም አስተምረውበታል። እና ስለዚህ ነገር አንድ ሰው ምእመን የሚባለው ከዚያ ደረጃ ሲደርስ ነው። ፍጹም የሚያምን ማለት ነው። በእምነቱ ላይ ነቅ የሌለበት፣ ጥርጥር የሌለበት። እሱ ግን የሚያምን ብቻ ሳይሆን የሚታመንም ጭምር ነው። ምክንያቱም ማመን በመታመን ነውና መታመን ማለት ያመኑትን ነገር በተግባር መግለጥ ነው። ስለዚህ ፍጹም እምነት ፍጹም ምግባር ያለው ሰው የሚያምን የሚታመን ሰው ነው ምእመን የሚባለው። እንግዲህ ይህንን ካልን ዘንድ እንደ መነሻ ብርሃነ ዓለም ቅዱስ ጳውሎስ ያለውን ኃይለ ቃል መለስ ብለን ከቁጥር 30 ጀምረን ተመልሰን እንመለከተው። መጀመሪያ ደረጃ አስተበቍዐክሙ ኀዊነ፣ ወንድሞቼ ወይ እማልዳችኋለሁ ብሎ አለ። እለምናችኋለሁ፣ እማልዳችኋለሁ። እንግዲህ አስቡ፣ አባቶቻችን ምን ይላሉ? ወጣኒ ለፍጹም ጸልይልኝ ቢለው ፍትህ ነው። ፍጹሙ ግን ወጣኒውን ጸልይልኝ ቢለው ትሕትና ነው ብለዋል። የበላይ የበታችን፣ የበላይ የበታችን ብለው በክህነት አይደለም። በነገራችሁ ላይ አንድ ጳጳስ አንድን ምዕመን ጸልይልኝ ሊለው ይችላል። ምዕመኑ ጳጳሱን በቅድስና ሊበልጠው ይችላል። ይሄ መታወቅ ያለበት ነገር ነው። አንድ ሰው ጳጳስ ስለሆነ በእግዚአብሔር ፊት ብልጫ አይኖረውም። ስራው ነው። ክህነቱ የበላይ ያደርገዋል። እሱ በስልጣን ተዋረድ የበላይ ያደርገዋል። ነገር ግን በስልጣን በልጦትም ምዕመኑ ጳጳሱ ወይም ካህኑ ወይም መድረክ ላይ ቆሜ የምለፈልፈው እኔ እግዚአብሔር የሰጠኝን ኃላፊነት ካልተወጣውና ቅዱሳት መጻሕፍት ያሉትን ካልፈጸምኩ ምዕመኑ በቅድስና ሊበልጠኝ ይችላል። ማንንም ሰው ሊበልጥ ይችላል። ስለዚህ እኔ ክህነት ቢኖረኝም ክህነት የሌለው ምዕመን ከእግሩ ወድቄ እባክህ ብዬ ለምነዋለሁ። አሁን ቅዱስ ጳውሎስ ይህን መልእክት የሚጽፍላቸው የሮም ሰዎች ወይም ከሮም ሰዎች ውስጥ ቅዱስ ጳውሎስን መብለጥ አይደለም መተካከል፣ መተካከል አይደለም ከኩሌታው፣ ከኩሌታ አይደለም ከሩብ ሩብ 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 የሚደርስ የለም። ስለዚህ የቅዱስ ጳውሎስ አነጋገሩ ምንድነው? እንዲህ ከአንጀቱ የሚለምናቸው ትሁት ስለሆነ ነው። ፍጹም ትሁት ነው። ራሱን እንደ በቃ ራሱን እንደ ታላቅ ክርስቶስ አገልጋይ አድርጎ አይቆጥርም። ቅዱስ ጳውሎስ ራሱን ታውቃላችሁ፣ ሐዋርያ ብዬ ልጠራ የማይገባኝ እንደ ጭንጋፍ የሆንኩ የመሳሰሉ ቃላትን እየተጠቀመ ራሱን የሚገልጥ፣ ከኃጢአተኞች ሁሉ የምበልጥ የኃጢአተኞቹ አንደኛቸው እያለ እንደዚያ የሚል ፍጹም ትሁት ስለሆነ ጊዜም ቅዱሳን ቅድስናቸው አንዱ መገለጫው ትህትናቸው እንደሆነ ይታወቃልና በዚህ ምክንያት ቅዱስ ጳውሎስ ካንጀቱ ነው የሚል። አሁን አንዳንድ ጊዜ እኛ ትሁት ለመሆን በምናደርገው ጥረት፣ በነገራችን ላይ ትህትና በጥረት ሊገኝ ይችላል። ግን ጥረቱ ራሱ ወደ ትህትና የሚወስድ መንገዱ ያላል እንጂ ማለት አንድ ሰው ለምሳሌ እኔ አስተማሪ ነኝ እውቀት አለኝ እንደዚህ ምናምን ብዬ ደግሞ እኮ በሌለው ነው እንደዛ ብዬ ግን አንድ ምዕመናይና በቃ በእኔ አመለካከት ከኔ በታች ነው ብዬ የማስበው ሰው ማለት ነው እና ሄጄ ለምንልኝ ብዬ ስለው ጭንቅላቴ ምንድን ነው የሚለኝ? አዎ ማለት እንደ ትሁት መሆን አለብኝ አይባልም እኮ ትሁት መሆን አለብኝ በራሱ ትሁት መሆን አለብኝ የሚል ሰው በጣም ትዕቢተኛ ሰው ነው። የኔ ቢጤ ትዕቢተኛ ማለት ነው። ትሁት መሆን አለብኝ ብሎ አንድ ሰው ሄዶ ከኔ ያንሳል ብሎ የሚያስበው ሰው፣ ምክንያቱም ይሄ ሰው በሽተኛ ነው። ያንን ሰው መለመን ያለበት ከኔ ይበልጣል ብሎ ነው። ገብቷችኋል? ከኔ ያንሳል ብላችሁ አንድን ሰው ሄዶ በጸሎት አስበኝ ብትሉ ትዕቢት ነው ይሄ። ምክንያቱም ከኔ ይበልጣል ከኔ ያንሳል ሳይሆን መጀመሪያውኑ ሁሉም ሰው ከኛ እንደሚበልጥ ማመን አለብን፣ ማወቅ አለብን። ምክንያቱም ቢያንስ ቢያንስ ሁለት ለዚህ መገለጫ እንሰጥለታለን። ማንኛውም ክርስቲያን ከኛ ሊሻል እንደሚችል ማሰብ አለብን። አንድ ሰው የሚያውቀው በመጀመሪያ ደረጃ በጣም ጥንቅቅ አድርጎ የሚያውቅ የራሱን ኃጢአት ነው። የዛን ሰው ነውር ብታውቅ 1 2 3 4 ነው። ከእግዚአብሔር በታች ነውርን ጥንቅቅ አድርጎ የሚያውቀው ባለቤቱ ነው ከእግዚአብሔር በታች። ስለዚህ የራስን ነውር ማወቅ ከሌላው ሰው በጸጋ በቅድስና በበጎ ስራ ያነሰ እንደሆነ እንዲያምን መንገድ ሊሆነው ይገባል። ሁለተኛው ነገር ደግሞ ያን ሰው አንተ የምታየው እኔ የማየው ኃጢአተኛ ሆኖ ሊሆን ይችላል። እግዚአብሔር የሚያየው እንዴት እንደሆነ ግን እግዚአብሔር ነው የሚያውቅ። አንዳንድ ጊዜ እኛ እንደ ኃጢአተኛ የምናያቸው እግዚአብሔር እንደ ጻድቅ የሚያያቸው ሰዎች ይኖራሉ። ለዚህ ጥቅሱ ምንድን ነው? ቅዱስ ሚካኤል ከእግዚአብሔር ተልኮ ቅዱስ ዳዊትን እንዲሾመው ኤልያብን እንዳይሾመው ሲነግረው ቅዱስ ዳዊት በተሾመበት ቀን ኤልያብን አይቶ ስለወደደው ነቢዩ ቅዱስ ሳሙኤል ኢትርአይ ግርማ ርእየቱ ለኤልያብ፣ የኤልያብን ማማር አትመልከት። ለምን? እስመ በከመ ይሬኢ ሰብእ ኢይሬኢ እግዚአብሔር፣ ሰው እንደሚያየው መጠን እግዚአብሔር አያይም። ሰብእሰ ገጸ ይሬኢ፣ ሰውስ ፊትን ያያል ማለት አፍአዊ ነገርን ይለካል። እግዚአብሔርሰ ልበ ይሬኢ፣ እግዚአብሔር ግን ልብን ያያል ማለትም ልብን ይመረምራል ብሎታል። እና አንድ ሰው እገሌ ትሁት ልሁን አይባልም። የለም፣ የምን ትሁት ልሁን ነው ደግሞ? ትሁት ልሁንም ማለት እኮ ትልቅ ነኝ ማለት ነው። የትዕቢት አነጋገር ነው። ትሁት ልሁን አይደለም። በቃ እኔ ከዚያ ሰው አንሳለሁ ነው እንጂ ያ ሰው እኔ በታች ነው፣ ግን እስኪ ትሁት ልሁን ሂጄ እስኪ ጸልይልኝ ልበለው። ቅዱስ ጳውሎስ ይህን ሲናገር እያሰበ አይደለም፣ በፍጹም ልቡ ነው። ለምኑልኝ ይላል። እና ፍጹማን አንድ ትሁት ናቸው። ትህትናቸው ደግሞ ከአንጀት ነው፣ የማስመሰል አይደለም። እኛ ታላቅ ነን ብሎ አያስቡም ብቻ ሳይሆን አያውቁም፣ ታላቅ መሆናቸውን አያውቁም ጨርሶ። ቅዱሳን በሙሉ ትመለከታቸው እነሱ ገናና እንደሆኑ በእግዚአብሔር ፊት አያውቁም። የተለየ ክብር እንዳላቸው አያውቁም። አያስቡም ብቻ አይደለም አያውቁም። የተዋረደው እንደሆኑ ነው የሚያውቁት። ኃጢአተኛ እንደሆኑ ነው የሚያውቁት እነሱ። እግዚአብሔር የሚያውቃቸው ግን እንደ ጻድቅ ነው። ልብ በሉ፣ እኛ ራሳችን እንደ ደህና ሰው እናውቃለን፣ እግዚአብሔር ግን እንደ ኃጢአተኛ ነው የሚያውቀን። ቅዱሳን ራሳቸው እንደ ኃጢአተኛ ነው የሚያውቁ፣ እግዚአብሔር ግን እንደ ጻድቅ ነው የሚያውቃቸው። እሱ ነው ልዩነቱ፣ እሱ ነው። እና ቅዱስ ጳውሎስ ይህንን አለ። ግን አበው ሲተረጉሙ ምን ይላሉ? ቅዱስ ጳውሎስ ታዲያ ይጠቅመዋል ወይ እንዲህ ብሎ ማለቱ ይጠቅመዋል ቢሉ፣ አዎ ትህትናው ይጠቅመዋል። አይ እሺ ትህትናው ሲጥቀመው እሺ የእነሱ ጸሎት ሲረባዋል ወይ ቢሉ የግለሰቡ ባይረባው የማህበር ጸሎት ይረባዋል። ስለዚህ ቅዱስ ጳውሎስ ምን ፍጹም ቅድስና ቢደርስ የምእመናን ወይም የክርስቲያኖቹ ማህበር ጸሎት ያስፈልገዋል። ቅዱሳን ከበቁ በኋላ እንኳ የምእመናን ጸሎት ያስፈልጋቸዋል። ተሰብስበው የሚጸልዩት ለምእምነት ደረጃ አልበቁ የኔ እንደኔ ያሉ ሰዎች እንኳ ብንሆን ማለት ነው ሰብሰብ ብለን ማህበር ጸሎት ዋጋ አለው፣ ሙያ አለው፣ አያኮራ። ምክንያቱም የማህበር ጸሎትን እግዚአብሔር በማን ምክንያት እንደሚቀበለው እዛ ውስጥ ያለው ሰው አያውቅም። እና አበው ምን ይላሉ? አንድ ሰው አገልግሎት ውስጥ ሲገባ ሊጸልዩለት ይገባል። ማህበር ጸሎት በተለይ ለስብከተ ወንጌል በስብከተ ወንጌል ለሚፋጠን ወይም ለሚያገለግል ሰው እሱ ያስፈልገዋል ነው። እንግዲህ አሁን ይህን አነሳን። ከዚያ ወረድ እንበልና አስተበቋክሙ አኀዊነ ካለ በኋላ ወንድሞቻችን እለምናችኋለሁ ካለ እማልዳችኋለሁ ካለ በኋላ በእግዚእነ ኢየሱስ ክርስቶስ ወበፍቅረ መንፈስ ቅዱስ ነው የሚለው። የምለምናችሁ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር ነው። ምክንያቱም ሌላ ሊጠራው የሚችለው ከዚህ የተሻለ ስም የለም። ልብ በሉ፣ ቅዱስ ጳውሎስ እየለመነ ያለው ወደ ታች ነው። ምዕመናንን ነው እየለመነ ያለው፣ ወደ ታች ነው የሚለምን። ግን መለመኛ አድርጎ የያዘው ስም ልክ አንድ የቆሎ ተማሪ በእንተ ስማ ለማርያም ስለ ቸሩ መድኃኔዓለም ስለ ቸሩ እግዚአብሔር ብሎ እንዲለምን ማለት ነው። ስሙን እያዳኘ ይዞ እባካችሁ ስለ ፈጣሪ ብላችሁ ለምኑልኝ ይላል። ይሄ ስሙን በከንቱ ከመጥራት አይቆጠርም። እና እንግዲህ በጌታችን በኢየሱስ ክርስቶስ እና በመንፈስ ቅዱስ ፍቅር አለ። እንግዲህ ከዛ ቀጥሎ ተሳአሉ ሊተ በጸሎትክሙ ኀበ እግዚአብሔር፣ ለጸሎት በምትቆሙ ጊዜ ወደ እግዚአብሔር እንድትለምኑልኝ ለምኑልኝ ይላል። ለምኑልኝ። በእውነቱ እንዴት ያለ የታደለ ፍጹም ልብ ነው። ለምኑልኝ አለና ልመናውን ለምንድን ነው የፈለገው? አንድ ከመ ያድኅነኒ እምአላውያን እለ ብሔረ ይሁዳ፣ በይሁዳ አውራጃ በሀገረ ይሁዳ ካሉ ከከሃዲያን እንዲያድነኝ አለ። ከአላውያን እንግዲህ አላውያን እለ ብሔረ ይሁዳ አላቸው። ይሁዳ የተባለ አውራጃ እንደምታውቁት በደቡቡ የእስራኤል ክፍል የሚገኘው አውራጃ ይሁዳ ሀገረ ይሁዳ ይባላል። በሰሜኑ ያለው ሀገረ ገሊላ ይባላል። መካከሉ አካባቢ ያለው ደግሞ ሀገረ ሰማርያ ነው አይደለም? ምስራቅ ምስራቁን ይዞ እና ከአላውያን እንዲያድነኝ ከከሃዲዎች፣ ከሃዲዎች ምን ሊያረጉት ነው እንዲያድነኝ የሚል ምን ያረጉታል ቢሉ በስጋም በነፍስም ይፈትኑታልና። በስጋስ ይሁን በነፍስ መፈተን እንደምን ነው ቢሉ የምታውቁት ነው። ሰዎች ስጋን መከራ የሚያጸኑበት ነፍስን ተስፋ ለማስቆረጥ ነው። አሁን ለምሳሌ አርባ ሐራ ሰማይን ተመልከቱ። አርባ ሐራ ሰማይን ለ40 ቀናት ለ39 ቀናት በዛ በረጋ በረዶ ውስጥ ሲያስቀምጧቸው የስጋው ስቃይ ከ40ው ቅዱሳን መካከል አንዱን ፈትኖ አውጥቶ ነፍሱን አጠፋ አይደል? ገሃነመ እሳት ገባ አይደል?
ከባድ እኮ ነው። እና የስጋ ፍዳ ሲያመጡ ግን እሱ ብቻ አይደለም፣ ለምኑ ከአላውያን እንዲያድነኝ ያለው አገልግሎቴን እንዲያድንልኝ አለ። እንግዲህ አስቡት፣ ስጋውን ያሰቃዩታል። በስጋው አማካኝነት ነፍሱን ከቀቢጸ ተስፋ ለማድረስ ይሞክራሉ። እሱ ብቻ አይደለም፣ እሱን ባሰቃዩት መጠን፣ እሱ ላይ ክፉ ባደረጉ መጠን ምዕመናን እንዲፈሩ፣ ብዙ ጊዜ በዘመነ ሰማዕታት ዲዮቅልጥያኖስ የታወቁ ክርስቲያኖች ላይ ቶሎ አያርዳቸውም። አይታችሁ ከሆነ ገድለ ሰማዕታት ላይ የምትመለከቱ ቶሎ አይገላቸውም። ያ ምንድነው? ምዕመናንን ለማስፈራት ነው። እሱ ብቻ አይደለም። እነዚህ ሰዎች ቅዱስ ጳውሎስን ላያሰቃዩትም ይችላሉ። እነዚህ ከሃዲዎች ታዲያ ከምንድን ነው ካላሰቃዩት፣ ከምንድን ነው እግዚአብሔር እንዲያድነው የሚፈልግ ከተባለ ለአገልግሎቱ እንቅፋት ይሆኑበታል፣ እንዳያስተምር ይከለክሉታል፣ ምዕመናንን ያሳስቱበታል፣ ብዙ ችግር ያመጡበታል። ስለዚህ ምን አለ? በይሁዳ አገር፣ በነገራችሁ ላይ ወደ ምስጢሩ ሂጄ አንዲት ነገር ልንገራችሁ። መቼስ ምስጢር ስታስተውሉ ደስ ይላችኋል ብዬ ተስፋ አደርጋለሁኝ። ከአላውያን ከከሃዲያን በይሁዳ ካሉ ከሃዲያን እንዲያድነኝ ወደ እግዚአብሔር ለምኑልኝ አለ አይደለም? በይሁዳ ካሉ እንግዲህ አማርኛው ላይ ቀደም ሲል እንደተነጋገር ነው በይሁዳ ካሉ ከማይታዘዙ ብሎታል። ምስጢር ያገናኛቸዋል። በእውነት መካድ አለመታዘዝ ነው አይደለም? እመኑ ብየ አለ አይደል ጌታ፣ ወእመኑ በአቡየ፣ በእኔም በአባቴም እመኑ ብሎ አዘዝ አይደለም? ይህንን አለመቀበል መካድ ነው እኮ። ምስጢር ያያይዘዋል። በእውነት ከምን አምጥተው እንደተረጎሙት እንደዚህ ብሎ ባላውቅም፣ ግን ይሄ ጥሩ ነው፣ ያስኬዳል፣ ደህና ነው ከማይታዘዙ ብሎ ማለቱ። እና እግረ መንገዱን አንድ ታዲያ ምንድን ነው ምስጢር የምትነግረን ካልኳችሁ፣ አላውያን እለ ብሔረ ይሁዳ ማለቱ በይሁዳ ያሉ ብሎ ያለ ይሁዳ ማለት ታማኝ ምእመን ማለት ነው አይደለም? ገብቷችኋል ነገሩ? ምስጢሩን አስተውላችሁታል? እንግዲህ ኢየሩሳሌም ያለችው ይሁዳ ውስጥ ነው። ሀገረ ይሁዳ የይሁዳ ማዕከሏ ከተማዋ ኢየሩሳሌም ናት ይታወቃል። የይሁዳ አውራጃ እና ይሁዳ ታማኝ ማለት ሆኖ ሳለ፣ ሀገረ ይሁዳ የታማኞች ምድር ሆኖ ሳለ፣ ኢየሩሳሌም የቅዱሳን ምድር ሆኖ ሳለ፣ በዛ ውስጥ ካሉ ከሃዲዎች ከማይታዘዙ ሰዎች እንዲያድነኝ አለ። ይሄውም አነጋገሩ ሌላ ምስጢር የሚነግረን ምንድን ነው? ምዕመናን ታማኝ ሰዎች በሚኖሩበት ስፍራ የሚኖሩ የማያምኑ፣ ታዛዥ ሰዎች ሊኖሩበት በሚገባ ስፍራ የሚኖሩ የማይታዘዙ፣ ይኸውም እኛን ይመስላል። የተቀደሱ አገልጋዮች ሊኖሩ በሚገባበት ስፍራ ከሃዲ ስንሆን እንደ አማኝ፣ መናፍቅ ሲሆን እንደ ምዕመን፣ በስልጣንም በምንም ሆኖ የተቀመጠ ለቤተ ክርስቲያን እንቅፋት፣ ለቤተ ክርስቲያን በሽታ የሆንን ሰዎች ቁጥራችን ስንት ነው በዚህ ዘመን? ዛሬ በቤተ ክርስቲያን የበላይ ተሿሚ ሆኖ ከተቀመጠው ከዚህ ከተራው የኔ ቢጤ ሰባኪ ጀምሮ ላይ እስካሉት ድረስ እስኪ ለአገልግሎት እንቅፋት የማይሆን ስንት ሰው ነው ያለ? እንዲያው እንዲህ ልክ እንደ ቅዱስ ጳውሎስ ደህና ሰባኪ ደህና አስተማሪ ቢመጣ እንዲህ ብሎ ሊጸልይ እንዲያው ሊለምንባቸው የማይገባ ስንት ሰው ነው ያለ? ስንት ሰው ነው ያለ ነው? ገብቷችኋል? እለ ብሔረ ይሁዳ፣ አላውያን እለ ብሔረ ይሁዳ አለ። ምዕመናን ሊኖሩበት በሚገባ ታማኝ የተቀደሱ አገልጋዮች ሊኖሩ በሚገባበት ስፍራ የረከስን፣ እምነት የሌለን፣ ምንፍቅና የወረሰን፣ ሆዳችንን አምላክ ያደረግን፣ ስርዓት እውነት እንዳይናገር የምንከለክል፣ የመጽሐፍ ቃልን እያጣመምን ሰውን በፈቃደ ሥጋ እንዲኖር የምናደርግ ስንት ነን? ለዚያ ነው የሚያስተረጉመው። ከዚያ ዋናውን ርዕስ ዘልዬ ቁጥር 32 ላይ ከመ እምጽሐፌክሙ በፍስሐ፣ በቃ ደስ ብሎኝ ወደ እናንተ መጣ ዘንድ እመለስ ዘንድ፣ ወአዕርፍ ምስሌክሙ ፈቃደ እግዚአብሔር፣ በእግዚአብሔር ፈቃድ አርፍ ዘንድ አለ። መሀል ላይ ግን ምን ብሏቸዋል? ከመ አስምሮሙ ለቅዱሳን እለ በኢየሩሳሌም አለ። በጥሬ ዘሩ ቢናገሩት በኢየሩሳሌም ያሉ ቅዱሳንን ደስ አሰኛቸው ዘንድ ይላል። ግን አማርኛውን ስለለመደው ብዙ ሰው በአማርኛው ልሄድ። አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ አለ። አሁን አስቡ፣ ቅዱስ ጳውሎስ ከቅዱሳን አንዱ ነው፣ ያውም ከታላላቅ ቅዱሳን አንዱ ነው ቅዱስ ጳውሎስ። ግን ቅዱሳንን አገልግሎቴ ቅዱሳንን ደስ የሚያሰኝ፣ ምነዋ ቅዱስ ጳውሎስ አገልግሎቴ እግዚአብሔርን ደስ የሚያሰኝ ይሆን ዘንድ ለምን አላለም? አሁን ብዙ ሰዎች ለምን ነገር እግዚአብሔር አትናገሩም? ለምንድን ነው ዘላለም ዓለም ታሪክ ስተርኩ የምትኖሩት? ኧረ ተው እባካችሁ ተው፣ ግድ የላችሁም። ደጋግመን ተናግረናል እኮ ከነገረ ቅዱሳን በላይ ነገረ እግዚአብሔር የለም። ከቅዱሳን ታሪክ በላይ ነገረ እግዚአብሔር የት ይገኛል? በሞት እንዲያው ልብ የለህም አታስተውለውም እንጂ እስኪ ልብ ብለህ አስተውለው። እስኪ መጽሐፍ ቅዱስን ምዕራፍ 1 ገለጠው። ገና ዘፍጥረት 1 ነገረ ቅዱሳን እኮ ነው። ደጋግመን ተናግረናል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ቀጥሎ ይህን ፈጠረ፣ ይህን ፈጠረ፣ ይህን ፈጠረ ይልህና ቁጥር 26 ላይ ስትደርስ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ አለ። አየህ፣ ይሄ ሁሉ አደረገው የተባለ ለማን ነው? ለአባታችን አዳም። ዘፍጥረት ምዕራፍ 1 ነገረ ቅዱሳን ነው። የቅዱስ አዳም የቅድስት ሔዋን የወላጆቻችን መፈጠር ነው። ይህ ተመልከተው። የአባታችን የአዳምና ሔዋንን ታሪክ ሲጨርስልህ ወደ አቤል ይገባልሃል። የአቤልን ሲጨርስ ወደ ሴት፣ ወደ ሄኖስ፣ ወደ ቃናን፣ ወደ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜ፣ ኖህ ይልሃል። ከዛ ዘፍጥረት ምዕራፍ 6 ጀምረህ ስትመለከተው ደግሞ ኖህ እንደምን ጻድቅ እንደነበረ በጽድቁ ምክንያት ከዓለም ጥፋት እንደምን እንዳመለጠ ይነግርሃል። የኖህን ሲጨርስ ቀጥ ብሎ ወደ አብርሃም ይሄድልሃል። አየው እስኪ ኦሪት ዘፍጥረትን አየው። አብርሃምን ስትጨርስ ይስሐቅን፣ ዛሬ እንደውም አብርሃም፣ ይስሐቅ፣ ያዕቆብ ወርሃዊ መታሰቢያቸው ነው። ይስሐቅን ሲጨርስ ያዕቆብን፣ ያዕቆብን ሲጨርስ ዮሴፍን ያነሳልሃል። 12ቱን ደቂቀ እስራኤል በተለይ በጎላ በተረዳ ዮሴፍን፣ ዮሴፍን ሲጨርስልህ ዘጸአት ላይ ይመጣልሃል። ማንን? ቅዱስ ሙሴን። እንዲህ እያለ ነገረ ቅዱሳን የሌለው ብሉይም ሐዲስም የለም። ወይም በአጠቃላዩ ነገረ ቅዱሳን ነው ብሉይም ሐዲስም። አያችሁ፣ ቅዱስ ጳውሎስ ማስደሰት የፈለገው እግዚአብሔርን ነው። ግን እግዚአብሔርን ደስ ማሰኘት የሚቻለው ቅዱሳንን በማስደሰት ነው። ለዚያ እኮ ነው ቅዱስ ጳውሎስ እኮ የክርስቶስ አገልጋይ ነው። የክርስቶስ አገልጋይ ነው እና ክርስቶስን ነው የሚያገለግል። ምድራዊ ፍጡር ነው እንደሚያገለግል ቅዱስ ጳውሎስ። ሰማያዊውን ንጉሥ ትቶ ምድራዊ ሰው ነው እንደሚያገለግል ቅዱስ ጳውሎስ አይደለም። ሰማያዊውን አምላክ፣ እውነተኛውን የባሕርይ አምላክ፣ አንዱን አምላክ ክርስቶስን ነው አይደለም የሚያገለግል የሚያመልክ። ግን እዚህ ምን አለ? በጻሕቀ ልቡና በፍጹም ፍላጎት ምን አለ? አገልግሎት የቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ ወይም ሰአሉ ሊተ ከመ አስምሮሙ ለቅዱሳን እለ በኢየሩሳሌም፣ ያውም ለምኑልኝ እኮ ነው። በኢየሩሳሌም ያሉ ቅዱሳንን ደስ አሰኝ ዘንድ እኮ ነው የሚለው። ወይም አገልግሎት የቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ ይላል። ስለዚህ ቅዱሳንን ማገልገል ይገባል። ይኸው መጽሐፍ ይነግረናል። ማገልገል ይገባል። ለምን? ቅዱሳንን ማገልገል እግዚአብሔርን ማገልገል ስለሆነ፣ እመቤታችንን ማገልገል እግዚአብሔርን ማገልገል ስለሆነ ይህን ነው ማስተዋል የሚገባን። ቤተክርስቲያንን ማገልገል እግዚአብሔርን ማገልገል ስለሆነ እሱን ነው ማስተዋል የሚገባን። ታዲያ ቅዱሳንን ማገልገል እንዴት ነው የሚገለጠው? ምንድን ነው ቅዱሳንን ማገልገል ማለት? ምንድን ነው ቅዱሳንን ማገልገል ወይ ምእመናንን፣ እውነተኛ ምእመናንን ማገልገል? በሰማይ ያሉ ቅዱሳንን፣ በምድር ያሉ እውነተኛ ምእመናንን፣ ቅድስና ያላቸውን ምንድን ነው ማገልገል ካልን በሁለት ከፍለን እንየው። በምድር ያሉ ቅድስና ያላቸውን በምንድን ነው የምናገለግላቸው? ጻሕቀ ልቦናቸውን በመፈጸም፣ በመታዘዝ። አንደኛው ሰርከ ህብስት ሊያቀርብ ይችላል። ምንስ ስጋ ለባሽ አይደሉ? ምን ቅድስና ቢኖራቸው ስጋ ለባሽ አይደሉ? ጥቂት ለቁመተ ስጋ ያክል የሚበሉት ያስፈልጋቸዋል። ታዲያ ማህበራችን እግዚአብሔር በቸርነቱ ማህበሩ ማህበረ ቅዱሳን ማን ነው ዝክረ ቅዱሳን ማህበረ ቅዱሳንም በእውነት እግዚአብሔር ይስጣቸው ብዙ ጥሩ ስራ ይሰራሉ። ከሁሉ እነሱ ይበልጣሉ። በእውነቱ አሁን እኛ ማህበር ነን ብለን አሁን እንኳን ከማንም ማህበር ጋር አይናጸርም። ግን ማህበሩ እንደ ማህበሩ ስላችሁ አገልግሎቱ እኛ ከሁሉ እናነሳለን። አገልግሎቱ እንኳን የሚያነሳ አይደለም። እነሱ ግን ታላላቆቻችን ናቸው። በሁሉ በእውነት በጎ አብነቶች ናቸው። በአንዳንድ ነገሮች ዛሬ ያድርገውና በጎ አብነቶች ናቸው ለሁሉም። በሕይወተ ስጋ በአጸደ ስጋ ያሉትን ያ ነው። ለዛ ነው ዝክረ ቅዱሳን ወይም በነገረ ቅዱሳን አገልግሎት ውስጥ ትልቁ ትልቁ ስራችን ለገዳማውያን ለአባቶቻችን ለእናቶቻችን እህል መስፈር የሆነበትን ምክንያት እንድንረዳው ብዬ ነው። ምክንያቱም ሰው ናቸዋ፣ ስጋ የለበሱ ናቸው። በዚህ ዓለም ነው የሚኖሩት። ጥቂት ቆርሰው ይጎርሱት፣ ጥቂት ቀደው ይለብሱት፣ ጥቂት ቀድተው ይጠጡት ዘንድ ጥቂት ቀለብ ያስፈልጋቸዋል። ያንን እግዚአብሔር በቸርነቱ እየሰራ ነው። እኛ አይደለን የምንሰራው፣ እግዚአብሔር እየሰራ ነው። እስከወደደው ቀን ይደርስ ይሰራል። ቁም ሲለው ይቆማል። እንደዚያ ነው። አንድ ሁለተኛ ቅዱሳንን የምናገለግላቸው በመታዘዝ ነው ብለናል። በምድር ያሉትን ማለት ነው፣ ቅድስና ያላቸውም በመታዘዝ ነው። መታዘዝ ምንድን ነው ከተባለ በሁለት እንከፍለዋለን። ለነሱ ለራሳቸው ለነሱ ለምሳሌ ለገዳማቸው ፈቃድ ሊሆን ይችላል። ለአንዳንድ ጉዳይ የሚላላካቸው ሰው ብፁዕ ነው፣ የተመሰገነ ነው። ሁለተኛ ነገር ደግሞ መታዘዝ ማለት የሚመክሩን መስማት። በዚህ ዘመን ለምሳሌ ቅድስና ያላቸው አባቶች የሚመክሩን አንድ ነገር ነው፣ አንድ ነገር ብቻ ለራሳችን፣ እሱም ንስሐ ግቡ፣ ተጸጸቱ፣ ተማለሉ፣ ተማለሉ፣ አንድ ሁኑ፣ እርስ በርስ አትፋጁ፣ አትባሉ፣ አንድነት ይኖራችሁ፣ ፍቅር ይኖራችሁ፣ ንስሐ ግቡ፣ ወደ እግዚአብሔር ጸልዩ ነው የሚሉ። ሌላ አብሉና ጠጡና ላሉ እነሱ። ይሄ በምድር ነው፣ ባጭር ነው። ይሄ እንግዲህ ባጭር አገል በሰማይ ያሉትን ቅዱሳን እሳ እንዴት ነው የምናገለግላቸው ከተባለ ክርስቶስ የሰጣቸውን ነገር ክርስቶስ መድኃኒታችን ብሏል። ነቢይን በነቢይ ስም ጻድቅን በጻድቅ ስም የተቀበለ እስከ ቀዝቃዛ ውሃ ብሏል አይደለም? በቃ ቅዱሳንን ማገልገል ምንድን ነው? በስማቸው መዘከር። ቅዱሳንን ማገልገል ምንድን ነው? በስማቸው መጸለይ። ቅዱሳንን ማገልገል ምንድን ነው? በስማቸው የተራበውን ማብላት፣ የተጠማውን ማጠጣት፣ የታረዘውን ማልበስ፣ የታሰረውን መጎብኘት፣ የታመመውን መጠየቅ፣ እንግዳ መቀበል፣ በስማቸው ማኅቶት ሻማ ማብራት፣ በስማቸው በክብረ በዓላቸው ቀን ምስጋና ማቅረብ፣ ለእነሱ የሚገባቸው ምስጋና ማቅረብ፣ ለቅዱሳን የሚገባውን ምስጋና ማቅረብ። እነዚህ በማድረግ ቅዱሳን እናገለግላቸው። ከሁሉ በላይ ግን ቅዱሳንን የምናገለግለው ለትእዛዛቸው። ቅዱስ ጳውሎስን በበዓሉ ቀን የምናገለግለው እንዴት አድርገን ነው ብላችሁ ብትሉ ቅዱስ ጳውሎስ ያዘዘንን ስርዓት በመጠበቅ። ከነዚህ ሁሉ አንዱ ሰሞኑ ስራዬ ብዬ እየተመላለስኩበት ያለው ኃይለ ቃል አለ አይደለም? ቅዱስ ጳውሎስ ለክህነት ለሌላቸው ሰዎችና ለምዕመናን በተለይ ለሴቶች የሰጠውን ትእዛዝ ይሁነኝ ብሎ እያወቀ የሚጥስ ሰው እሳት ነው የሚጠብቀን። እወቁት። ቅዱስ ጳውሎስን ማገልገል ትፈልጊያለሽ እህቴ? አዎ፣ ለቃሉ ታዘዢ። መድረክ መድረክ አትበይ፣ እታይ እታይ አትበይ፣ ልዘምር አትበይ። ለመዝሙር የበቃሽ አይደለሽም። አንድ ሰው ለመዝሙር የሚበቃው ልቡ ክት ሲሆንለት በፍጹም ልቡ እግዚአብሔር ማመስገን ሲጀምር ነው መዝሙር ቻለ የሚባለው እንጂ እንደ ዘፋኝ እንደ አዝማሪ ጉሮሮሽ ስላማረ ወይም ለሰው ጆሮ፣ ለእግዚአብሔር እኮ አይደለ። እግዚአብሔር መንፈስ ቅዱስ እንዴት እንደሚጸየፈው እኮ አንዳንድ ጊዜ አገልግሎታችን እጅግ እኮ ነው የሚያስጸይፍ። እንዴ እግዚአብሔርን አልሰማህም፣ ለአንተ ቃል አልታዘዝም፣ እኔ በፈለግኩት ነው የማመሰግን፣ አንተ በፈለግከው መንገድ አይደለም ብለን ነው እንዴ በእግዚአብሔር ፊት ዋጋ የምናገኘው? በእውነቱ ያስጸይፋል እኮ። እግዚአብሔር እኛን አይጸየፈንም፣ ስራችንን ግን ይጸየፈዋል። በቤተ መቅደሱ ነው የሚበድለውን ስራውን በደሉን ይጸየፈዋል እግዚአብሔር። ሰውን መቼም አይጸየፍም እግዚአብሔር። በደላችን ስራችን እና በእውነቱ ለቅዱሳን መታዘዝ፣ ቅዱሳንን ደስ ማሰኘት፣ ቅዱሳንን ማገልገል ማለት ለትምህርታቸው መታዘዝ ነው። ለትምህርታቸው መታዘዝ ነው። ዛሬ ደግሞ ቅዱስ ጳውሎስን አንስተናል አይደለ? መካሪያችን፣ አስተማሪያችን፣ መምህራችን ቅዱስ ጳውሎስ ስለሆነ ለዛሬ ደግሞ ስለዚህ ቅዱስ ጳውሎስን ደስ ማሰኘት ትፈልጊያለሽ? ቃሉን ስሚ። ለሴት ልጅ በአደባባይ በአውደ ምሕረት ቆሞ መናገር ሀፍረት ነው፣ ነውር ነው አለ እኮ። ነውር ታውቃላችሁ፣ ኃጢአት እኮ በስህተት የሚሰራ ነገር ነው። ነውር እኮ ነው ያለው። ነውር ነውር ደጋግሜ ተናግሬያለሁ። ለዚህ ነገር መፍትሄ እህቶችና የወንድሞች ጉባኤ ለየብቻ ቢሆን የሁሉ ችግር ባልመጣ ነበረ። አንድ ላይ ይማሩ ከተባለ ደግሞ ሴቶች አርፋችሁ ቁጭ በሉ፣ ክህነት የሌላችሁ ሰዎች አርፋችሁ ቁጭ በሉ፣ ክህነት ላላቸው ሰዎች ሁሉን ተዉት። በሴቶች እንኳ ለማስተባበር ዲያቆናዊት ሴት ታስፈልጋለች። አሁን ሴቶች ወንዶችና ሴቶች አንድነት ባሉበት ስፍራ ላይ እንኳ ጉባኤ ላይ አንድ ላይ እንኳ ባለንበት ስፍራ ምንጊዜም እሺ አንድ ላይ አይማሩ የሚለው ነገር እንኳ እንደው ከበደን የሚባል እሱም አንድ ነገር ነው። እሱም በራሱ መታረም ያለበት ነገር ነው አንድ ላይ መማሩ። ግን ያም ሆኖ ማስተባበር እሺ ሴቶች ማን ያስተባብራቸው ብሎ ከተባለ ዲያቆኑ ለሱ ካልተመቸው ዲያቆናዊት ሴት ትሾም እድሜዋ 60 እንተ 60 ክረምታ የሚላት እንዴ ቅዱስ ጳውሎስ ራሱ ተናግሯል። 60 ዓመት የሆናት አዎ ፍትሐ ነገሥትም ይላል። በቃ ስርዓት ይጠበቅ፣ ስርዓት ይጠበቅ። አውቃለሁ አቤት ያለ ጥላቻ። አዎ ማለት እንደዚህ ብዬ የተናገርኩ እንድትወዱኝ አልጠብቅም። ያ ብዙዎቻችሁ ወንድም እህቶቻችን ይህንን ትምህርት ልብ ብላችሁ ራሳችሁ የምትገስጹ እንዳላችሁ አውቃለሁኝ። በዛው ልክ ግን ትምህርቱ በተባራሪ የሚደርሰው ብዙ ሰው ስላለ የመደበኛ ተማሪ ሳይሆን ያ በተባራሪ የሚደርሰው ሰው እንዴት እንደሚበሳጭ ይሄ በቃ ዘላለም ዓለሙን መሳደብ ነው ይላሉ አይደለም? ይሄ ጳጳስ የሚሳደብ ይላሉ። ተሳድቤ አላውቅም እኔ ጳጳስ አልተሳደብኩም። ሐቁን ግን እናገራለሁ። ማናችሁንም አልሰደብኳችሁም። ስንኳ ሌላ ደንቆሮ የሚል ቃል የተጠቀምኩባችሁ ሰዎች እኔ ተግሳጽ እንደተናገርኩ እንጂ እንደሰደብኳችሁ ለምን? ይህንን ቃል የሚላችሁ ራሱ ቅዱስ ጳውሎስ ስለሆነ ራሱ ነው የሚላችሁ። አዎ ኦ አብዳን እያለ፣ እናንተ ደናቁርት፣ እናንተ የማታስተውሉ እያለ ራሱ ነው መጽሐፉን የሚላችሁ፣ እኔ አይደለሁም። ለሁሉም ፍርድን የሚሰጥ አንዱ አምላክ ያስተውልብናል፣ ያይብናል። እና ምን ለማለት ነው? በሰማይ ያሉ ቅዱሳንን ከምናገለግልበት አንዱ ለትእዛዛቸው፣ ለትምህርታቸው እንዲህ በሰማይ ምን ይሉን እንዲያው ጌታ ሆይ ይሄው አንተ አድረህብን አንተ ነግረህን አስተምሮ ያልከንን ትምህርት ይጥሳሉ፣ ይሄው ተመልከት ብሎ እኮ ነው የሚሉ። አንቺ ምድረ ቁመሽ እየለፈለፍሽ ቅዱስ ጳውሎስን እዘክራለሁ አከብራለሁ ትይኛለሽ እንዴ? ለምን ትዘብቻለሽ በሐዋርያው ላይ? ይህ እኮ በቅዱሱ ሐዋርያ በቅዱስ መጽሐፍ ላይ ሎቱ ስብሐት በታላቁ ፈጣሪያችን ላይ መዘበት ነው እኮ ሎቱ ስብሐት በእውነቱ። ስለዚህ ነገር ይሄን ማስተዋል አለብን። ማገልገል ማለት ቅዱሳንን ከረጅም ባጭር ከሙሉ በክፍል ይመስላል። አገልጋይ ከምንላቸው ቅዱሳን መካከል ደግሞ አንደኛዋ ታላቁ አባ ዳንኤል ገዳማዊ ቅዱስ የእግዚአብሔር ሰው እግዚአብሔር ያደረበት እግዚአብሔርን ደስ ሲያሰኘው ኖረው የቅዱሳንን ታሪክ የሰበሰበልን የሲሃቱ ኮከብ የገዳመ አስቄጥስ አበምኔት የደብረ አባ መቃርስ እረኛ የነበረ ታላቁ ጻድቅ ቅዱስ አባ ዳንኤል ይህን ታሪክ ይነግረናል። ታሪኩን ሲነግረን ታዲያ ዓመተ ክርስቶስ ልብ ብሎ ተመልከቷት። የእግዚአብሔር አገልጋይ የክርስቶስ አገልጋይ ይላታል አይደለ? የክርስቶስ አገልጋይ የክርስቶስ አገልጋይ የሆነች ነው። ስሟን አናውቀውም። በቃ የክርስቶስ አገልጋይ እንላታለን። ልክ የቅርብ ዘመን ግብፃውያን ኢትዮጵያውያን አባ ገብረ ጻድቅን አብደል መሲህ ይሏቸዋል አይደለም? የክርስቶስ ባሪያ፣ የክርስቶስ አገልጋይ ለማለት። የክርስቶስ አገልጋይ ለክርስቶስ ፈቃድ የምትታዘዝ ናት። ባጭር ታሪክ ዘመኑ 5ኛው መቶ ክፍለ ዘመን ነው። ከ1550 ወይ 600 ዓመት እንደዛ በፊት እስራኤል ውስጥ ካሉ ክርስቲያን ቤተሰብ የተገኘች በክርስትና ትምህርት ያደገች በጎውን ትምህርት የተማረች ስሟን ባናውቀውም በኋላ ዓመተ ክርስቶስ ብሏታል ጻድቁና እኛም ቅድስት ዓመተ ክርስቶስ እንላታለን። በዚህ ሁሉ በጎ ኑሮ ኑራ በድንግልናዋ ሳለች መንፈሳዊ ትምህርት በመማር ላይ ሳለች አንድ መነኩሴ ዘወትር ይጎበኛት እንደነበር መጽሐፍ ይናገራል። ይህ መነኩሴ ልባም ነው። እያንዳንዱን ኃጢአቱን ቆጥሮ የሚጸጸት ነው። ዘወትር እየመጣ ይመክራታል። ምነዋ ለመነኩሴ ወደ ከተማ መግባት ስርዓት ነውን? ምነዋ ከሴት ጋር መገናኘቱ የተገባ ነውን? ትለኝ እንደሆነ በኋላ ታሪኩ ላይ ታገኘዋለህ መልሱን እልሃለሁ። ይቺ ቅድስት እናት እንዲህ ስትኖር አንድ ሰሞን ይህ መነኩሴ ቀረ፣ አልመጣ አለ። ምን ነው ዘወትር እሱ እየመጣ ይጠይቀኝ ነበር፣ ዛሬ እኔ ሄጄ ብጠይቀው ምን አለበት ብላ ወደ በዓቱ ሄደች። ወደ በዓቱ ብትሄድ በሩ ተዘግቷል። ደጅ ትጸፋለች። ከውስጥ የምትሰማው ወዮታ ነው። ያለቅሳል፣ ይጮሃል፣ ይቅር በለኝ ይላል። አሁን መልሱን አገኘው አይደል? ይቅር በለኝ ይላል፣ ይጮሃል። ግን ደግ ሰው ነው በእውነቱ። እያንዳንዱን ኃጢአቱን ቆጥሮ ሰፍሮ የሚለምን የሚጸጸት ንስሐ የሚገባ ሰው ንዑድ ነው፣ ክቡር ነው። ሺህ ጽድቅ ሰርቶ በአንዲቱ ኃጢአቱ ከማይጸጸት አንድም ጽድቅ ሳይኖረው በእልፍ ኃጢአቱ የሚጸጸት ሰው ምንኛ ይበልጥ። አባ ጊዮርጊስ እንዳለው የጽድቁ ከሚመካ ጻድቅ ንስሐ የምትገባ አንዲት ዘማ ትበልጣለች አይደለም? እሱ ነው ማስተዋል የሚገባ። ከዛ ታንኳኳለች፣ እንዲከፍትላት ትፈልጋለች። መጀመሪያ ላይ ሲያለቅስ ሰው ስንሰማ መቼም ማጽናናት ያምረናል አይደል? ግን እየቆየች ስትሄድ ስታስበው ኃጢአቱን እየተናገረ አይታችሁት ከሆነ አባ ዳንኤል ሲጽፍ የኃጢአቱን ዝርዝር አልጻፈውም ምን እንደሆነ። ግን እኛ ያስተዋልነው አንድ ነገር ቅድም ተናግረነዋል፣ በቃ መልሱን አግኝተናል። ግን እንዲህ እያለ ሲያለቅስ ኋላ አሰበች፣ እሱ ለዚች ይህንን ኃጢአቱን እንዲህ ከተናገረ እኔ ከኃጢአት በላይ ስንት አፍረት አለብኝ አይደለ? ለምንድን ነው ለራሴ የማላለቅስ ብላ ወደ ቤቷ እያዘነች እያለቀሰች ተመለሰች። መጀመሪያ ሀሳቧ የነበረ በንስሐ ሕይወት ለመመላለስ ነው። ኋላ ስታስበው አይ እዚህ ዓለም ኑሬ ክርስቶስን ደስ ማሰኘት አይቻለኝም። ስለዚህ ከዚህ ዓለም መውጣት አለብኝ። ከዚህ ዓለም ወጥታ ግን የት እንደምትሄድ አላውቅም። በስፍራው ባሉ ገዳማት ብትሄድ ያው ለቤተሰብ ቅርብ ስለሆነ ችግር ነው። ስለዚህ ርቃ መሄድ ፈለገች። አንዲት ልብስ ለበሰች። አንድ ዘንቢል እንደ አንዲት የውሃ ረዋት ያዘች። በዚያ ረዋት ውሃ በዚያ ዘንቢል አተር አስቀመጠች። አሁን አንዳንዶቻችሁ ጥያቄ ልጠይቁ ትችላላችሁ።
አሃ በዚህ ዓለም ሆኖ እግዚአብሔርን ደስ ማሰኘት አይቻልም ወይ ትሉኝ እንደሆነ መልሱ ቀላል ነው። ቅዱስ አባት መቃርዮስን እንጠይቀዋለን። ቅዱስ አባታችን መቃርዮስ አንድ ደቀ መዝሙር ነበረው። ያ ደቀ መዝሙር ወጣኒ ነውና ወደዚያ ሲሄድ ሰይጣን ሊያስተው መጥቶ አንተ ምን ልታረግ መጣህ ይለዋል። ክርስቶስን ደስ አሰኘው ብዬ አለው። ሰይጣኑ ስቆበት ሄደ። ታሪኩን ሌላ ጊዜ እንተርከዋለን ወይ በፊት ብዙ ጊዜ ተርክ ያለውኝ ታውቁታላችሁ ብዙዎቻችሁ። ለምንፈልገው ጉዳይ ግን የምንጠቅሳት እችን ብቻ ነው ከመሃል ላይ። ከዛ ተመልሶ አንተ የሚያናግር ሰው አለ አለው። አዎ አለው። ምን ይላል አለው። ምን ታረግ መጣህ ይለኛል። ምን አልከው? ክርስቶስን ደስ አሰኘው ብዬ አለው። እና ምን አለ እሱ መልሶ ስቆብኝ ሄደ አለው። እንዴ አንተ ክርስቶስን ደስ ስላሰኘው ብዬ የምትል በዓለም ያሉ ሰዎች ክርስቶስን ደስ አያሰኙትም ወይ? በጋብቻ ያሉ ሰዎች አያስደስቱትም ወይ ብሎ ገስጾታል። ስለዚህ በዓለም ክርስቶስን ደስ ማሰኘት አይቻልም? ይቻላል። ግን ደስ ማሰኛ መንገዱ ጠበብ ይላል፣ ጠበብ ይላል። ለዚያ ነው ቅዱስ ጳውሎስ ያገባ ሚስቱን እንዴት ደስ እንዲያሰኛት ባሏን እንዴት ደስ እንድታሰኘው ነው የሚያስቡ ይላል። ማለት ልባቸው ይከፈላል። ያላገባ በፍጹም ልቡ እግዚአብሔርን ማምለክ ይቻለዋል። ግን ማግባትን እግዚአብሔርን ለማምለክ እንቅፋት እያደረግን ነው አይደለም፣ እንደሱ አይደለም። ታዲያሳ አይ የተሻለው ቅዱስ ጳውሎስ ብሎ የለ ያገባ መልካም አደረገ፣ ያላገባ የተሻለ አደረገ አለ። እና ምናኔ የሚያስቡ ሰዎች ብፁዓን ናቸው። ግን በችኮላ አይደለም። አሁን ይህን ስትሰሙ አንዳንዶቻችሁ ልባችሁ የተነሳሳ አለ፣ ገና ናችሁ። ይኸው ገና ነሽ፣ ግድ የለሽም። በተለይ እህቶቻችን ማን እንደሆናችሁ ስለምትታወቁ ብዬ ነው። ገና ናችሁ፣ ግድ የለም። ፍላጎቱ አላችሁ። ከዚያ መጀመሪያ ፍላጎታችሁን አጥሩት። ጥርት ያለ ፍላጎት ይኖራችሁ፣ አትወላወሉ። ጭክን ያለ ደግሞ ለምናኔ የምትወስኑበት ምክንያት አንዳንዱ እንዲህ ፈተና ገጥሞኝ የለም፣ እንደሱ አይደለም። ምቾት ስላጣችሁ ከሆነ ምናኔ ያሰባችሁ ተውት። በተለይ በአረቡ ዓለም ምናምን ብዙ ጭንቅ ስለበዛባችሁ ተውት ወገኖች። እሱ ራሱ ገድል ነው፣ እሱንም ተሸከሙት መጀመሪያ። ግን ከልቡ የቆረጠ ሰው ደግሞ ብፁዕ ነው፣ የታደለ ነው። እናታችን ቅድስት ዓመተ ክርስቶስ ከዚያ ወደ ጎልጎታ ሄደችና ጸለየች ወደ ጌታችን ኢየሱስ። ጌታዬ ሆይ ደካማ ባሪያህን እርዳ፣ ተመልከተኝ፣ በዘመኔ ሁሉ አትተወኝ፣ ቸል አትበለኝ፣ በምንም ምክንያት ከኔ አትለይ፣ በሆዴ ምክንያት አንተን ከማምለክ ወደኋላ እንዳልል ይህንን አተር ባርክልኝ፣ በጉሮሮዬ ምክንያት አንተን ከማምለክ ወደኋላ እንዳልል ይችን ጽዋ ባርክልኝ፣ ጎዳናዬን ባርክልኝ፣ ወደ ዓለም ወደኋላ እንዳልመለስ እርዳኝ ደካማዋን ብላ ሰግዳ ወጥታ ሄደች። ግራም አላየችም፣ ቀኝም አላየችም፣ ገባች። አስቡት፣ ከኢየሩሳሌም ተነስታ ያን ሁሉ በረሃ አቋርጣ የኤርትራ ባህርን አቋርጣ ግብፅ ውስጥ ገባች። አንድ ጭው ያለ በረሃ ውስጥ ገባች። ጌታዬ ለባሪያ ማደሪያ ስጣት ስትል አንድ ንቃተ ኮክ የትልቅ አለት ሰንጥቆ ከውስጡ ሲገቡበት እንደ ማደሪያ ነገር ያለው አገኘች። ከዚያ ገባች። ሀ ብላ ገድል ጀመረች። በጾም በጸሎት በትጋህ በስግደት ሕግጋትን ሁሉ በመፈጸም ከሰው ወገን ማንንም ባለማየት ተስፋ ባለማድረግ ምድራዊ ነገርን እግዚአብሔርን ብቻ ተስፋ በማድረግ ሰማያዊውን ነገር ብቻ ተስፋ በማድረግ ኖረች። 38 ዓመት ኖረች። 38 ዓመት ቀላል አይደለም። የብዙዎቻችን እድሜ ከዚህ በታች ነው። የአንዳንዶቻችን ከዚህ በላይ ቢሆንም አይደለም 38 ዓመት 38 ቀን በረሃብ በጥም መኖር እንዴት ያለ ነው። ታገሰች። ለምን? ክርስቶስን ማገልገል ይሉሃል። ይሄ ነዋ፣ ክርስቶስን ለማገልገል ነዋ። ክርስቶስ ለዚያ እኮ ነው ዓመተ ክርስቶስ የተባለ። ስለ ክርስቶስ ፍቅር እንዲህ አደረገች። ስለዚህ ነገር ምን የሚል ስም ተሰጣት? አንደኛ ዓመተ ክርስቶስ፣ እውነተኛ የክርስቶስ አገልጋይ። አስባችሁታል? ዛሬ አገልጋይ ነን የምንል ሰዎች እኔን ጨምሮ፣ ዋናው ከኔ ጀምሮ በምን ይሆን ክርስቶስን ያገለገልነው? በምን ይሆን የክርስቶስን ፍቅር ከምቾታችን በታች አውርደን ረግጠን ሎቱ ስብሐት ከገዛ ፍላጎታችን በታች አውርደን ረግጠነው ሐቅን ተጣልተናት እውነትን ሸሽተናት እኛ በመሰለን መንገድ አባቶቻችን በሰሩት መንፈስ ቅዱስ ባዘጋጀው መንገድ ሳይሆን አሁን እንደዚህ አድርገን ራሳችን የክርስቶስ አገልጋይ ብለን እንጠራለን። ዛሬ በቤተ መቅደስ ቆመን ለሥጋው ደግሞ ክብር ማንጨነቅ ሰዎች በእውነት ክርስቶስን አገለግል እንላለን ወይ?
ቅዱሳንንማ ገቢረክሙ ኩሎ ዘአዘዝኩክሙ ያዘዝኳችሁን ሁሉ ሰርታችሁ በፈጸማችሁ ጊዜ በሉ አግብርት ጽሩዓን ንሕነ የማንጠቅም ታካች ባሮች ነን፣ ሰነፍ ባሮች ነን በሉ ብሎ እኮ አስተምሮናል በቅዱስ ሉቃስ ወንጌል 17:10 ላይ። እና በእውነቱ ክርስቶስን ባለማገልገላችን ልናዘን አይገባንም? ከእግዚአብሔር ዘንድ አደጋ አይመጣብንም? በምድር አንቀሰፍም? በሰማይ እሳት አይበላንም? ክርስቶስን ማገልገል ምን እንደሆነ እንኳ ለማሰብ ልባችን ትንሽ አንከፍተውም? ወደ ኋላ ወደፊት፣ ወደ ቀኝ ወደ ግራ አንመለከትም? ሁሉም ነገር ገንዘብ ስላገኘን ይፈታል? ሁሉም ነገር የኛ ፍላጎት ስለተሟላ ይፈታል ይሆናል? እንደዚያ ነው ከእግዚአብሔር ጋር የምንኖረው? እንደዚያ ነው መድኃኒታችን ኢየሱስ ክርስቶስን የምናገለግለው? እንደዚያ ነው ወይ? አይመስለኝም። አይደለም፣ አይደለም። እንቢክሙ እንቢክሙ ውሉድየ እንዳለው ካህኑ ኤሊ ልጆቼ እምቢላችሁ እምቢላችሁ ማለቱ ወዮላችሁ እንደማለት ነው። አይጣል ነው። አፍኒና ፊንሐስ በቤተ መቅደስ በፈጸሙት ርኩሰት ምን እንደደረሰባቸው ታውቃላችሁ፣ ታውቃላችሁ። ሐቁን እውነቱን ክርስቶስ መድኃኔዓለም እንደምን እንዳዘነብን ማን ቀድቶ ወደ ጆሮአችን በጋተን ሲነገር ማጥላቻ ነው። እና እናታችን ቅድስት አመተ ክርስቶስ እንዲያገለገለች አመተ ክርስቶስ ተባለች። መናኒተ ዓለም ትባላለች። ዓለምን የናቀች መዋኢተ ፍትወት ትባላለች። ፈቃደ ሥጋን ድል የነሳች አይደል? ግንቦት 20 ቀን በተማርነው ትምህርት ፍኖት ጸባብ ጠባብ ጎዳና የተባለች ፈቃድን መግደል ነው፣ ፈቃድን መተው መጣል ነው ብለናል አይደለም? ከሊቁ ከቅዱሱ ከአባ አሞኒዮስ ትርጓሜ ወስደን። እና ይህች እናት እንዲሁና ከኖረች በኋላ ክብሯ የሚገለጥበት ደረሰ። መቼስ ቀባሪ ያሻታልና በዚያ ወራት እግዚአብሔር መንፈስ ቅዱስ የአባ ዳንኤል ልብ አነሳሳ። ተነሳ አባ ዳንኤል ዞረ። እስኪ ልዙር አለ። ሲዞር ብዙ ቅዱሳን አግኝቷል። የእነዚያን ሁሉ ይጽፋል። እና አንድ ጊዜ በተራራ ላይ በጠጉር የተሸፈነ ሰው ያያል። እስቲ ልመርምር ብሎ ሲሮጥ ሩጣ ሂዳ ከበዓቱ ትገባለች። ሴት ትሁን ወንድ ትሁን አልለየምና ጻድቅ እንደሆነ አስቦ፣ ወንድ ጻድቅ ገዳማዊ እንደሆነ አስቦ በረከቱን ሊያገኝ አባ ዳንኤል እየተንበረከከ ለመነ። እባክህ ውጣና ባርከኝ ብሎ አለ። አባቴ ሆይ አልወጣም አለችው። ለምን አለ። ድምጿን ሲሰማ ሴት መሆኗን አውቋል። ለምን አለ። ራቁቴን ነኝ አለችው። አሁን ቅድም አንድ ነገር ልብ በሉ። ከዓለም ስትወጣ ጥቂት ውሃ ጥቂት አተር ይዛለች። ያ ሁሉ 38 ዓመት አንዳንድ ፍሬ እንኳ ቢበላ አይቆይም። ግን እግዚአብሔር አቆይቶላታል እስከዚያ ድረስ። ነገር ግን ስትወጣ ስለ ልብሷ አልለመነችም። ስለ ልብሷ አልጨነቃትም፣ አልለመነችም። ልብሷ ያ ሁሉ ፀሐይ ያ ሁሉ ዝናብ ሲወርድበት ተበታትኮ አለቀ። እግዚአብሔር ቸር ነውና የሥነ ፍጥረት ልብስ አለበሳት። ጠጉሯን አርዝሞ ሙሉ አካሏን ሸፈነላት። ከሰው ጋር ለመነጋገር ግን አይመችም። ምንስ ቢሆን ምንስ ቢሆን አያችሁ፣ እናቶቻችን አባቶቻችን በረሃብ ወድቀው ስለ ክርስቶስ ፍቅር ልብስ አልቆባቸው ተራቆቱ። እኛ ደግሞ በዚህ ዘመን ስለ ሰይጣን ፍቅር ልብሳችን አራቁተን በተለይ እህቶቻችን ወንዱም ሴቱም ይሄዳል አይደለም። ይቺ ቅድስት እናት መዋዕተ ፍትወት የተባለች እናት። ከዛ አባ ዳንኤል ልብሱን ጣለላት፣ በዚያ ወጣ፣ ሰገደላት። ከዚያ ታሪኳን ጠየቃት። አሁን ቅድም የተነጋገርነውን ነገር ነገረችው። ከዚያ የእግዚአብሔርን ተአምር ያይ ዘንድ እባክህ ከዘንቢሉ አስፈሬዳ ይለዋል፣ ከዚያ ከእንቅቡ ካለው ብላ አለችው። አለወትሮ አባ ዳንኤል እኮ ጥቂት ነገር ብቻ የሚቀምስ ሰው ነው፣ ፍጹም ነው። እሱም በደንብ ብላ እባክህ ስለ እግዚአብሔር ተአምር ብላ አለች። በደንብ በላ። የዛን ቀን እንግዲህ ግን የሚገርመው በልቶ ሲጨርስ እንደነበረው ይሆናል፣ ይሞላል። ከውሃውም ሲጠጣለት እንደዛው ተመልሶ ሆነ። ከዚያ ልብስ ወደ ገዳሙ ሊመለስ ሲል ልብስ ሊተውላት ፈለገ። የእሱን ልብስ ሊተውላት፣ አይ የተሻለውን አምጣልኝ አለችው። ምድራዊ ልብስ ከዛ በኋላ አልፈለገችም እሷ። የተሻለ አምጣልኝ አለችው። ሄደ ወደ ገዳሙ። ያን ጊዜ ገና በአበምኔትነት አልተሾመም ነበረና አበምኔቱን ሂዶ ጠየቀው። እንዲያው እንደዚህ እንደዚህ ብሎ ታሪኩን ነገረው። አበምኔቱ በጣም ደንግጦ ሁለት ያለው አንድ ለሌለው ይስጥ ብሎ አዘዘ። አባ ዳንኤል ልብስ ሰጡ። ተመልሶ ቢመጣ አጣት። ለምን? ውዳሴ ከንቱ ጠላች። ደግሞ ምንም እንኳ ሊያገኛት የሚመጣው ሰው ቅዱስ ቢሆንም ደግሞ የእሷን በረከት ማግኘት ያለባቸው ሌላ የተፈቀደላቸው ነበሩ። በኋላ አንድ ቀን ፈልጎ ፈልጎ አጥቷት ደክሞ ተቀምጦ እያለ ሽማግሌ አረጋውያን ቅዱሳን አበው መጥተው ኧረ ብለው ድንቅ ታሪክ ብለው ይነግሩታል። ምንድን ነው ሲባል እንዲህ እንዲህ ያለች ሴት እኮ አግኝተን ብንከተላት ሸሸች፣ አጣናት። ኋላ አንድ ዋሻ አገኘን፣ ገባንና አተርና ውሃ አገኘን፣ አተሩን በላን፣ ውሃውንም ጠጣን፣ አለቀ ብሎ ሲሉ አይ ምክንያቱም የእድሜዋ ማለቅ የእሷ ማረፍ መገለጫ እሱ ነው። እና ሳለ ስንወጣ ጸጉሯ ሁሉ አካሏን ሸፍኖ አርፋ አገኘናት እና አረጋውያን በዚያ ስፍራ ቀበርናት፣ በበዓቷ ቀበርናት ብለው አሉ። ኋላ ክብሯን ነግሯቸው ደስ አሰኝቷቸዋልና ክርስቶስን ማገልገል ምን እንደሆነ እንድናስተውል ብዬ ነው። ክርስቶስ መድኃኒታችን ያገለገለች እውነተኛው አገልጋይ እናታችን ቅድስት አመተ ክርስቶስ ዛሬ ረፍቷ ነው። እግዚአብሔር በረከቷን ያሳድርብን። ዛሬ አባታችን አባ ጌርሎስ በፋርስ ሰዎች እጅ ከ45 መነኮሳት ደቀ መዛሙርቱ ጋር የተሰዋበት ሰማዕትነት የተቀበለበት ቀን ነው። የሊቁ የቅዱስ ኤጲፋንዮስ የደገኛው ሊቅ ናመረሰይኩ አስኬማ መላእክት ግልባቤ ውስተ ልቤ እኪተ ኢያኅደርኩ ይቤ ይለዋል ደራሲ። በልቦናው ክዳት ሽንገላ ያልተገኘበት ሊቅ ቅዱስ ሰው ስራ ጠንቃቂ የቆጵሮስ ቤተክርስቲያን ብቻ ሳይሆን የዓለም ብርሃን ከሆኑ ቅዱሳን ሊቃውንት አንዱ ታላቁ ሊቅ ቅዱስ ኤጲፋንዮስ ዛሬ ስጋው ቆጵሮስ የደረሰበትና ያው ስጋ ወደ መቃብር ያረፈበት መታሰቢያ ነው። ስጋ በመቃብር ያረፈበት ከዚህ በኋላ 40 ቀን ቆጥራችሁ ማስላት ነው። እንደሚታወቀው ቅዱስ ዮሐንስ አፈወርቅ ትንቢት ስለተናገረ በትንቢቱ መሰረት መንገድ ላይ ነው ቅዱስ ሊቁ ቅዱስ ኤጲፋንዮስ ያረፈ። የዚህ ቅዱስም ዛሬ ዓመታዊ በዓሉ ነው። ብዙ ታሪክ ያስተርክ ነበረ። በእውነቱ ያው ነገር እንዳይበዛ መቼስ ባጭር ለማድረግ ያክል ነው። በተረፈ ከአባ ጳኩሚስ ገዳማት መካከል በአንደኛው አባታችን አባ መርቆሬዎስ ስንክሳር ላይ ታሪኩ የተጻፈለት መቼስ በሰማይ አይታችኋል። ትንሽ እግዚአብሔር እንድንፈራ በነገራችን ላይ አንዳንድ ወንድም እህቶቻችን በተለይ እህቶቻችን አላችሁ በጣም ፈሪሃ እግዚአብሔር በልባችሁ ውስጥ ስላለ ይመስለኛል። በጣም እንዲህ አይነት ነገር ስናገር በሰማይ ያለውን ቅጣት ወደ ቀቢጸ ተስፋ የምትሄዱ አላችሁ። አንድ ነገር አትርሱ። ይኸውላችሁ እግዚአብሔር አመፀኛ ሰውን ይጠላል፣ ግብሩን ማለት ነው። አመፀኛ ሰውንም ይቀጣል። ግን እኔ ኃጢአተኛ ነኝ ብሎ የሚያስብ ሰው ዘወትር በወትር በእግዚአብሔር ፊት ጸጋና ሞገስ አለው ዘወትር። እና ከቀቢጸ ተስፋ ከሚያመጣ ጸጸት ራሳችሁን አረቁ። ከአማናዊው ጸጸት አትለዩ። ይቅር በለኝ ከማለት ያለፈ ወደ ቀቢጸ ተስፋ የሚወስድ ነገር ከሆነ ይሄ ጸጸት ከመንፈስ ቅዱስ አይደለም ማለት ነው። ስለዚህ ይህችን እመክራለሁኝ እኔ እንደ ወንድም ለሁሉም። አባ መርቆሬዎስ ወስደው ወደ ሰማይ ሲኦልና ገነትንና የፍርዱን የቁርጡን ነገር ቢነግሩት እንዴት እንዳለቀሰ አይታችኋል። እንዴት እንዳለቀሰ ያን የመሰለ ጻድቅ ገዳማዊ ሰው ቶራት አጋዘኖች የተሸክመው የቀበሩት በታላቁ እንጦንስ እጅ የተቀበረ እና ዛሬ የዚህ ቅዱስ ሰው ዓመታዊ ዕረፍት በዓሉ ነው። ሌሎችም ቅዱሳን አሉ። እግዚአብሔር የሁሉንም በረከት ያሳድርብን፣ በረከታቸውን ያሳድርብን። እንግዲህ ማንሻችንን እንዳትረሱ ያነሳ ነው በግዕዙ ኃይለ ቃል አስተበቋክሙ አኀዊነ በእግዚእነ ኢየሱስ ክርስቶስ ወበፍቅረ መንፈስ ቅዱስ ተሳሉ ሊተ በጸሎትክሙ ኀበ እግዚአብሔር ከመ ያድኅነኒ እምአላውያን እለ ብሔረ ይሁዳ ከመ አስምሮሙ ለቅዱሳን እለ በኢየሩሳሌም ወከመ እምጻእ ኀቤክሙ በፍስሐ ወአዕርፍ ምስሌክሙ በፈቃደ እግዚአብሔር ወአምላከ ሰላም ይሃሉ ምስሌክሙ አሜን ይላል አማርኛ። በጥሬው በዚህ በመደበኛ አተረጓጎም ሳይሆን እናንተ በለመዳችሁት ባለው መጽሐፍ ቅዱስ እናንብብ። ወንድሞች ሆይ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር እለምናችኋለሁ። በእግዚአብሔር ፈቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉት ከማይታዘዙ ከከሃዲያን እድን ዘንድ ለኢየሩሳሌምም ያለኝ አገልግሎት የቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ። የሰላም አምላክ ከሁላችን ጋር ይሁን፣ አሜን አሜን። የንጹሐን በረከት የእመቤታችን ጣዕመ ፍቅሯ በረከቷ በሁላችን ላይ ይደርብን። ዘመኑን ዘመነ ሣህል ዘመነ ምሕረት ያደርግልን። ሀገራችንን ቤተክርስቲያንን ከክፉ ከክፉዎችም ይጠብቅልን። ተረፉን ባርኮ ብርሃነ ትንሣኤውን ይግለጽልን። ሰላሙን ረድኤቱን ያደርግልን። በእውነቱ ከምንሰማው ከምንፈራው መቅሰፍት ሁሉ ቸሩ መድኃኔዓለም ይሰውረን፣ ኃጢአታችን ይቅር በለን።
ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን።